ሁሌም ሰላምና ጤና የምመኝላችሁ ተከታታዮቼ እንዴት ከረማችሁ? ለዚህ ቻናል አዲስ የሆናችሁ ወደ ቻናሌ እንኳን በሰላም መጣችሁ። Subscribe በማድረግ የደውል ምልክቷን መጫን አትርሱ። እስከ መጨረሻው አብራችሁኝ ሁኑ። መልካም ጊዜ። ዛሬ የምናያቸው ምግብና መጠጦች ለፊት ቆዳ ውበት ብቻም ሳይሆን ለአጠቃላይ የሰውነት ጤና በጊዜ ከተቻለ ጨርሶ ማቆም ካልሆነም በከፍተኛ ሁኔታ መቀነሱ ተገቢ ነው። ውጫዊው ቆዳችንና ገጽታችን ውስጣዊ ሰውነታችን ያለበትን ሁኔታ ጠቋሚ በመሆኑ በቆዳ ላይ የሚታዩ ምልክቶች በትኩረት ማስተዋል አስፈላጊ ነው። በተለይ ያለ ዕድሜ የሚከሰቱ እርጅና ምልክቶች ሰውነት ያጋጠመውን የማዕድናት እጥረት፣ ወደ ሰውነት ውስጥ የሚገቡ መርዛማ ኬሚካሎች መበራከት አመልካች በመሆኑ ተገቢውን ማስተካከያ በማድረግ ቆዳ እንዳይበላሽ፣ የወጣትነት ወዝ በጊዜ እንዳይገረጅፍ መከላከል ይቻላል። በነገራችን ላይ በቆዳ ላይ የሚስተዋሉ እንደ ብጉርና ማዲያት ያሉ ችግሮች ያለ ዕድሜ የሚከሰት የቆዳ መሸብሸብና መገርጀፍ ምክንያቱ የአመጋገብ ችግር እስከሆነ ድረስ ማንኛውም ውድ ቅባትና መድኃኒት ተፈላጊውን ውጤት ሊያሳይ የሚችልበት እድል አይኖርም። ማንኛውም የፊት ቆዳ በፍጥነት እንዲያረጅና እንዲገረጅፍ የሚያደርጉ የተለያዩ ምግብና መጠጦች የምታውቁበት ቪዲዮ ነው የሚሆነው። እስከ መጨረሻው አብረን እንቆይ። አንደኛ፣ ድንች ጥብስ። ድንች ጥብስ ምናልባትም በየትኛውም የዓለማችን ክፍል ሰዎች በብዛት ከሚጠቀሟቸው ምግቦች ውስጥ አንዱ ነው። የትም ብትሄዱ የድንች ጥብስ የማታዩበት ቦታ ማግኘት ይከብዳል። እኛም ሀገር አሁን አሁን በየመንገዱ ላይ በብዛት ሲሸጥ የምናየው ነው። እርግጥ ነው ድንች ጥብስ ብዙዎቻችሁ በጣም የምትወዱትና የሚጣፍጥ ምግብ ቢሆንም የሚያስከትለው የጤና ችግር ግን ማለቂያ የለውም። ድንች ጥብስ ብቻ ሳይሆን በአጠቃላይ በከፍተኛ የሙቀት መጠን በዘይት ውስጥ የሚጠበሱ ምግቦች ቆዳችሁን በጣም በፍጥነት እንደሚያስረጁ ማወቅ አለባችሁ። ሁለተኛ፣ ማርጋሪን። እንግዲህ ማርጋሪን በአብዛኛው ሰው ዘንድ እንደ ቅቤ የሚወሰድ ቢሆንም ቅቤ ግን አይደለም። የሚሰራውም ከአትክልት ዘይት እንጂ ልክ እንደ ቅቤ ከወተት ተዋጽኦ አለመሆኑ ሊታወቅ ይገባል። እርግጥ ማርጋሪን የኮሌስትሮል መጠን ከቅቤ አንጻር አነስተኛ በመሆኑ በአብዛኛው እንደ ጤነኛ አማራጭ የሚወሰድ ቢሆንም ለፊት ቆዳ ግን በጣም ጎጂ ነው። ያለ ዕድሜያችሁ ያረጃችሁ የሚያስመስል አቅም አለው። በውስጡ ያለው trans fatty acid ፊታችሁ ለፀሐይ በሚጋለጥበት ወቅት በጣም በቀላሉ እንዲጎዳና የፊት ቆዳ ወጥ color እንዳይኖረው ያደርጋል። ተደጋጋሚ ጥናቶች እንደሚያሳዩት ቂቤም ሆነ ማርጋሪን በብዛት የሚመገቡ ሰዎች ከማይመገቡት በበለጠ ፊታቸው በጊዜ የመጨማደድና የመሸብሸብ እድሉ ሰፊ ነው። እንግዲህ ዳቦ ላይ የሚቀባ ነገር ሲያስፈልግ ከዚህ የተሻለ ጤናማ አማራጭ የሚሆነው olive oil እና አቮካዶ ነው። በተለይ አቮካዶ በቅባትም ሆነ መመገብ በውስጡ እርጅና የሚከላከሉ አንቲኦክሲዳንቶች የተነሳ ጥቅሙ በጣም ሰፊ ነው። ሶስተኛ፣ ስኳር። ምንም ያክል ስለ ስኳር ጉዳት ቢነገር ስኳሩን ወስኖ የሚያቆሙት ጥቂት ሰዎች ብቻ ናቸው። ለዚህ ምክንያቱ አንዳንድ ጥናቶች እንደሚያሳዩት ስኳር እንደ አደንዛዥ እጾች ባልተናነሰ ሱስ የመሆን አቅሙ ከፍተኛ በመሆኑ ነው። እንግዲህ እስከ ዛሬ ስኳር እንድታቆሙ በተለያዩ ጊዜያቶች ብትሰሙም ማቆም ካልቻላችሁ ዛሬም አንድ ተጨማሪ ምክንያት ልንገራችሁ። ስኳር የቆዳችሁ ላይ እንደ ብጉር እና ሽፍታ ያሉ ችግሮች ከመፍጠሩም ባለፈ ቆዳችሁ ያረጀ መስሎ እንዲታይ ያደርጋል።
በተለይ ደግሞ ስኳር በብዛት እየወሰዳችሁ ለፀሐይ ተጋላጭነታችሁ ከፍተኛ ከሆነ ቆዳችሁ በከፍተኛ ፍጥነት የመገርጀፍ እድሉ በጣም ሰፊ ይሆናል። እንግዲህ የጣፋጭ ነገር ሱስ ካለባችሁ ተመራጭ የሚሆኑት ማርና ፍራፍሬዎች ናቸው። በተለይ ማር ለፊት ቆዳ ጥራት እጅግ በጣም ጠቃሚ ምግብ እንደሆነ ማወቅ አለባችሁ። ከፍራፍሬዎች ደግሞ ሙዝ፣ ወይን፣ ሐብሐብ፣ blueberry እና strawberry ዋናዎቹ ናቸው። አምስተኛ፣ ጨው። የፊት ቆዳ በፍጥነት እንዲያረጅ ከሚያደርጉ ምግብና መጠጦች መካከል አንዱ ጨው ነው። ጨው የበዛባቸው ምግቦች ስትመገቡ በደማችሁ ውስጥ የሚከማቸው የሶዲየም መጠን የሚጨምር ሲሆን ይህም አጠቃላይ ሰውነት በተለይም ቆዳ ብዙ ውሃ ይዞ እንዲቀመጥ ወይም water retention ኑ ከፍተኛ እንዲሆን ያስገድደዋል። ይህን ተከትሎም የፊት ቆዳ ያበጠ ወይም እንዲሁም በአይንና በአፍንጫ አካባቢ የድካም ምልክት የሚመስሉ እብጠቶች የሚፈጥሩ ይሆናል። ከዚህም በተጨማሪ ብዙ ጨው መመገብ dehydration ወይም ድርቀትን በማስከተል የቆዳ የመለጠጥ አቅምን ደካማ ስለሚያደርግ የፊት ቆዳ በቀላሉ እንዲጨማደድ ምክንያት ይሆናል። ስድስተኛ፣ አልኮል። አልኮል በሰውነት ውስጥ ጉበት የሚጎዳና በሂደትም ከጥቅም ውጪ የሚያደርግ ነው። ጉበት ሲደክምና ወደ ሰውነት ውስጥ የሚገቡትን ጎጂ ነገሮች ማስወገድ ሲያቅተው በፊት ላይ እንደ ብጉርና መሸብሸብ አይነት ችግሮች እየበዙ ይመጣሉ። ከዚህም በተጨማሪ አልኮል ሰውነት ትክክለኛና ንጹህ እንቅልፍ እንዳያገኝ ምክንያት ይሆናሉ። እንቅልፍ ደግሞ ለቆዳ ጤንነት እጅግ በጣም አስፈላጊ ከሆኑት ጉዳዮች ውስጥ የመጀመሪያው ነው። ሰባተኛ፣ የተቀነባበሩ የስጋ ምርቶች። ሁሉንም የስጋ ዘሮች ሳይሆን የተቀነባበሩ የስጋ ምርቶች ስንል ከእርድ በኋላ በፋብሪካ ገብተው በተለያየ መንገድ process ተደርገው የሚወጡትን የስጋ አይነቶች ነው። ስጋዎቹ መቆየት እንዲችሉ በጨውና በጭስ ተሰርተው በላስቲክና በጣሳ ታሽገው የሚሸጡ ናቸው። እነዚህ ሰዎች በከፍተኛ የጨው፣ የስብና የሳልፋይት መጠን የታጨቁ በመሆናቸው በቀላሉ ቆዳችሁን ማድረቅና ማገርጀፍ ይችላሉ። እንግዲህ የስጋ አምሮታችሁን ስትወጡ የፊታችሁንም ልጅነት መጠበቅ የምትፈልጉ ከሆነ ከእነዚህ ስጋዎች መራቅ፣ የዶሮና የተርኪ ስጋዎችን በብዛት መመገብ የተሻለውና ጠቃሚ አማራጭ ነው። የተርኪና የዶሮ ስጋ በፕሮቲንና በአሚኖ አሲድ የበለጸገ ስለሆነ የፊት ጡንቻዎች ቆዳን ወጥረው እንዲቆዩና የፊት መሸብሸብ በቀላሉ እንዳይፈጠር ይጠቅማሉ። ስምንተኛ፣ የአትክልት ዘይት። ይህ ሁሉም ሰው ቤት የሚገኘው ዘይት በአብዛኛው ስለሚመገበው ምግብ እንጂ ስለሚሰራበት ዘይት ሲጨነቅ አይታይም። ምግብ የምትሰሩበት ዘይት የአትክልት ዘይት ከሆነ ቅድም ካየነው ማርጋሪን ከመመገብ ጋር ተመሳሳይ effect ስላለው ያንን መቀየሩ ተገቢ ይሆናል። እነዚህ በጣም processed የሆኑ ዘይቶች የቆዳ እርጅናን ከማፋጠንም ባለፈ ለተለያዩ ከልብ ጋር ለተገናኙ ችግሮች እንደሚያጋልጧችሁ ማወቅ አለባችሁ። እስካሁን ከጠቀስናቸው ምግቦች በበለጠ ዘይትን በብዛት የምንመገብ በመሆኑ ጤናማ ለመሆን እርግጠኛ መሆን አለብን። ከፊት ቆዳ ሆነ ከሌሎች የጤና ጠቀሜታዎች አንጻር ሁሌም በተቻለ አቅም olive oil እና coconut oil ን መጠቀም የተሻለ ነው። ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። እስከ መጨረሻው ወዳችሁና ፈቅዳችሁ ስለተከታተላችሁኝ አመሰግናለሁ። ለቻናሌ አዲስ የሆናችሁ subscribe ማድረግ እንዳትረሱ። ሀሳብና አስተያየት ካላችሁ comment ላይ ያጋሩ። ሀሳቡን ከወደዳችሁት like አድርጉ።
ለሌሎች እንዲደርስ share ያድርጉ። በሌላ ዝግጅት እስክንገናኝ ጤና ይስጥልኝ። ቻው።